ኔፓል የቡዲዝም መነሻ፣ የባህላዊ ቅርስ ሀገር እንዲሁም ለብዙ ዘመናት የቀጠለ የመንግስታዊ ስርዓት ታሪክ ያላት ሀገር ናት። ስለ ኔፓል ከጥንት ጀምሮ ስላላት ታሪክ እንዲሁም እስከ ቅርብ ጊዜ ስለተከሰቱ መንግስታዊ ለውጦች ድረስ በተለያዩ መንገዶች ሰምተናል፣ አሊያም በፊልሞች አማካኝነት ተመልክተናል። ዛሬ ስለ ኔፓል ታሪክ ለማውራት ሳይሆን ኔፓል ልዩ ከሚያደርጋት መካከል የኔፓል ተራሮች ስር ስለሚገኘው ጣፋጭና ፈዋሽ ስለሆነው የኔፓል ማር እናወራለን። ኔፓል የሚገኘው ማር በዓለም ላይ ከሚገኙ ልዩና ጣፋጭ ማሮች ውስጥ አንዱ ነው። የኔፓል የአገሪቱ ክፍል ሂማሊያን ጨምሮ መልክዓ ምድሩ ተራራማ የሆነ ሲሆን አብዛኛው የአገሪቱ ክፍል ለዘመናዊ የግብርና ዘዴዎች በጣም ፈታኝና አዳጋች በመሆኑ ምክንያት ከእንስሳት ማርባት በተጨማሪ በከፍተኛ የማር ምርት እንድትታወቅ አድርጓታል። የሂማሊያ ተራራ በአብዛኛው አካባቢ ከኢንዱስትሪና ከኬሚካል ንክኪ የጸዳ በመሆኑ ለማር ምርት ተመራጭና ተፈላጊ የተፈጥሮ የማር ምርት ማግኛ ያደርገዋል። ይህ ማር ከጥንት ጀምሮ በኔፓል ማህበረሰቡ ሲወርድ ሲዋረድ እስካሁን ዘመን ድረስ የመጣ ፍቱን የጤና ጠቀሜታ ያለው በመሆኑ በተለያየ የሕክምና አገልግሎት ውስጥ ጥቅም ላይ የሚውል በጣም ውድ የማር አይነት ነው። የማድ ማር ልዩ ነው። ከሮዶዴንድሮን አበባ ንቦች ቀስሞ የሚያመርቱት። ይህ የማር አይነት ተመጥኖ የሚበላ ከሆነ ለሰውነት ጠቃሚና ለብዙ በሽታዎች ፈዋሽ መድኃኒት ነው። ነገር ግን በብዛት የሚበላ ከሆነ ራስን እስከ ማሳት የሚደርስ ኃይል አለው። በዚህ ምክንያት በጣም ልዩ ጥንቃቄ ያስፈልገዋል። ለጤና ዓላማ መጠቀም ከፈለጉ ሐኪም ማናገር አለቦት። አለበለዚያም በአካባቢ የሚኖር ስለዚህ ማር እውቀት ያለው ሙያተኛ የሆነ ሰው ማናገር ይኖርቦታል። እዚህ ኔፓል የማር ቆረጣ ሂደት ከሌሎች ከምናውቃቸው ሀገራት በእጅጉ የተለየና ሕይወትን አደጋ ላይ የሚጥል ፈታኝ ቦታ ነው። የኔፓል ማር በጣም ተፈላጊ በመሆኑ ምክንያት ማሩ በከፍተኛ ተራሮች ላይ የሚገኝ ከመሆኑም ባሻገር ንቦቹ በጣም ተናዳፊ፣ እስከ ሞት የሚያደርስ መርዛማ ናቸው። የኔፓል ተራሮች ላይ ለመውጣት መሞከር በጣም አደገኛ ከመሆኑ የተነሳ ወደ እነዚህ ስፍራ የመሄድ እድሉ ቢኖሮት አንዲት ስህተት የማይመለስ የሕይወት ዋጋ ታስከፍላለች። የኔፓል ተራሮች ላይ ለመውጣት መልክዓ ምድሩ በጣም ፈታኝ በመሆኑ እነዚህ ተራሮች ላይ ለመውጣት የሚያገለግል አደጋ የሚከላከል ጫማ ያስፈልገናል። የኔፓል ተራሮች እንደ ማንኛውም ተራራ ተነስተው የሚወጡባቸው አይደሉም። ጊዜ ወስዶ የተራራ መውጣት ልምምድ ማድረግ ግድና አማራጭ የሌለው ነው። ከኔፓል ዋና ከተማ ተነስቶ ማሩ ወደሚገኝበት አቅራቢያ ለመድረስ ቢያንስ 15 ሰዓታት ተራራማና ጠመዝማዛ የሆነ መንገድ መጓዝን ይጠይቃል።
የኔፓል ተራሮች በአብዛኛው ቀዝቃዛና በጭጋግ የተሸፈነ በመሆኑ በጉዞ ወቅት እይታን ይጋርዳል። ይህም የመኪናውን የተራራ ላይ ጉዞ ይበልጥ አስቸጋሪ ያደርገዋል። ስለዚህ ያለው አማራጭ በጣም በቀስታ ማሽከርከር ነው። ከረዥም ጉዞ በኋላ ጊዜው እየመሸ በመሄዱ ለማረፊያ የሚሆን አንዲት አነስተኛ እንግዳ ማረፊያ ቤት ውስጥ እናርፋለን። ከከባድ ጉዞ በኋላ እዚህ ማረፍ ይኖርብናል። ነገ በጠዋት ስለምንነሳና ጉዟችንን ስለምንቀጥል። ዛሬ በአጋጣሚ መብራት በቤት ውስጥ የለም። ስለዚህ ጨለማ ውስጥ ማደርና ያገኙበት ቦታ ወገብን ማሳረፍ አማራጭ የሌለው ነው። ቦታው ከፍተኛ ተራራማ ስፍራ በመሆኑ ቅዝቃዜው አጥንት ሰባሪ ነው። ነግቷል። ጉዟችንን እንቀጥል። እዚህ መንገዱ በጣም ጠባብና ለጉዞም የማይመች ስፍራ ነው። አሁን የመኪና ጉዞ እዚህ ጋር ያበቃል። ወደ መንደሩ የእግር ጉዞ በእግር ይቀጥላል ማለት ነው። በጣም ተፈላጊው የኔፓል ማድማር ምርት ለማግኘት ረዥም ኪሎ ሜትሮችን ማቋረጥና ከፍተኛ ተራሮችን የመውጣት አቅም ይጠይቃል። ይህ እንኳን እንግዳ ሆኖ ለሄደው ቀርቶ ለነዋሪውም በጣም ፈታኝና አደገኛ ነው።
Namaste.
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 የኔፓል መንደር ቤቶች እንደ መሬቱ አቀማመጥ ራቅ ራቅ ተደርገው የተሰሩ በተራራ ላይ የሚገኙ እጅግ ማራኪ መኖሪያ ቤቶች ናቸው። የኔፓል ሕዝብ ሰው ወዳድና እንግዳ ተቀባይ ነው።
है यसपालिको मेरो नाम आसदन राई। नेपाली बुझ्दैन यिनीहरूले।
Namaste.
नमस्ते, नमस्ते sir.
And then he's the guy, the main guy.
You're the guy that's doing it. Whoa.
Wow. You're the hunter.
He's the hunter.
Yeah, moving in. This is our freaking guy. I love him already.
You're the man.
Thank you.
Thank you.
Namaste.
Namaste.
እዚህ እንኳን ትልቁን ተራራ መውጣት ይቅርና መንደሮቹ ያሉበትን አካባቢ ለመድረስ ልብን ስልብ የሚያደርግ ነው። በአካባቢው ተራራ ላይ በመውጣት ልምድ ያለውን ሰው በመያዝ ማር ወደሚገኝበት ቦታ ለመሄድ ቀናቶች መጓዝን ያስፈልጋል። ይህም አድካሚና ሕይወትን አደጋ ላይ የሚጥል ነው። ለንብ ማር መቁረጫ የሚሆኑ ቁሶችን በአካባቢ ከሚገኙ እጽዋት ማለትም እንደ ቀርከሃ ከመሰሉ ተክሎች ለስራው እንዲመች በማድረግ ይዘጋጃል። ይህ በአካባቢው የሚደረግ የተራራማው የማድማር አደን ከመውጣታቸው በፊት የሚከወን መንፈሳዊ ስርዓት ነው። እዚህ የኔፓል ተራራማ አካባቢ በጣም ቀዝቃዛና በረዷማ በመሆኑ አመጋገብና አለባበስን እንደ ቦታው ማድረግ ያስፈልጋል። የንብ ማድማር አደን የረዥም ጊዜ ታሪክ ያለው ሲሆን ከትውልድ ወደ ትውልድ እየተሻገረ የመጣ በዚህም መንደር ከ260 ዓመት በላይ ያስቆጠረ ነው። በመንደሩ ይህንን የማር ቆረጣ የሚያከናውኑት የተመረጡ በመሆናቸው ተራራውን በመውጣት ሂደት በአደጋ መከሰት፣ በንቦች ከፍተኛ ንድፊያ ምክንያት አብዛኞቹ በሕይወት የሉም። አሁንም የቀረው አንድ የማር አዳኝ ብቻ ነው። ፈታኙ የመጀመሪያው ቀን የማር ቆረጣ አደን ዛሬ ጀምሯል። ማሩ ወደሚገኝበት ተራራ ጉዞ ከመጀመሩ በፊት አስፈላጊው የንብ ማር መቁረጫና የቅድመ ጥንቃቄ ማድረጊያ ቁሶችን ከመንደሩ መያዝ ያስፈልጋል። በመንደሩ የቀረው ብቸኛ የንብ ማር ቆራጭ በመሪነት በመያዝና አስፈላጊውን ቅድመ ጥንቃቄ ተደርጎ ፈታኙና አደገኛው የተራራ ላይ ጉዞ ተጀምሯል። ዝግጁ? የኔፓል ተራራማ ስፍራዎች ሕይወት ፈታኝ ናት። ሕፃን አዋቂ ሳትል ሁሉንም ትታገለዋለች። ቢሆንም ታዲያ እዚህ እጅ መስጠት የለም፣ ትግሉን መጋፈጥ ነው። ሌላም ሁለተኛ አማራጭ የለም። ጉዞ ወደፊት። እዚህ ኔፓል ሁሉም አይነት መልክዓ ምድር አለ። ተራራው፣ ወንዙ፣ ሸለቆ፣ በረዶማ ስፍራዎች ማሩን ለመቁረጥ በሚጓዙበት ወቅት የሚገጥሙ ከተፈጥሮ ጋር የሚደረግ ትንቅንቅ ነው።
ይህ የምታዩት ወገብን የሚቆርጥ ሸክም ከአካባቢው እጽዋት የተሰራ ገመድ ሲሆን የኔፓል ሰማይ ጠቀስ ተራሮችን ለመውጫነት በአገልግሎት ላይ ይውላል። ከየትኛውም የአካባቢ ብክለት የጸዳና ከኔፓል ተራሮች ስር ፈልቆ ሀጫ በረዶ መስሎ የሚምዘገዘገውን ወንዝ እየተመለከትን ድካማችን ረስተን በአካባቢው ውበት እንደመማለን። አሁን ተራራው አቅራቢያ ደርሰናል፣ የንብ ማር የምናድንበት ስፍራ። ነገር ግን ተራራውን መውጣት የምንጀምረው ነገ ነው። ምክንያቱም ተራራው ላይ ለመውጣት ጥሩ የማሰቢያና የእረፍት ጊዜ ያስፈልገናል። ካለበለዚያ እዚህ ተራራ ላይ መውጣት አደጋው የከፋ ነው። የተራራውን አናት ገና ሲያዩት ተስፋ የሚያስቆርጥ ነው። ነገር ግን ይህን ሁሉ ኪሎ ሜትሮችን አቋርጦ መጥቶ ወደ ኋላ ማለት የለም፣ ወደፊት እንጂ። ለ2 ቀናቶች የንብ ማደን ስራው እስኪያልቅ ከተራራው ግርጌ ስር ማረፊያ ስፍራቸው ይህ ቦታ ይሆናል ማለት ነው። እዚህ ቦታ ላይ መርዛማው ሸረሪትና ተናዳፊ ነፍሳቶች በብዛት ይገኛሉ። ስለዚህም ከፍተኛ ጥንቃቄ ያስፈልጋል። የንብ ማር አዳኙ እዚህ የምታዩት ተራራ ላይ በገመድ መወጣጫ በመውጣት ማሩን ከቆረጠ በኋላ ወደ ታች ይለቀዋል። እዚህ ስፍራ መቼና በየትኛው ጊዜ ዝናብ እንደሚዘንብ ስለማይገመት ሁሌም ቅድመ ጥንቃቄ ያስፈልጋል። ይህን አስፈሪ የተራራ የመውጣት ጉዞ የቀርከሃ መወጣጫ ገመድን በመጠቀም የተራራው ጫፍ ላይ በመወጠር ተጀምሯል። የመጀመሪያው ቀን የተራራ ላይ ጉዞ በዚህ መልኩ ተጠናቋል። ነገር ግን በአዳኞቹ ላይ ንቦቹ ከፍተኛ ጉዳት አድርሰውባቸዋል። በዚህም ምክንያት አዳኙ አይኑን መግለጥ አልቻለም። የመጀመሪያው ቀን የማር ምርት ይህንን ይመስላል። ይህ የማር አይነት ከሂማሊያ ተራራ ላይ ከሚገኙ 34 የአበባና የእጽዋት ዝርያ ንቦች የሚቀስሙት ሲሆን ለመድኃኒትነት በጣም ተፈላጊ የማር አይነት በመሆኑ ልዩ ያደርገዋል። ይህ የማር አይነት በጣም ብዙ አይነት በሽታዎችን የመፈወስ ኃይል ያለው ሲሆን በተለይ ለአንጀት ቁስለት ፍቱን መድኃኒት እንደሆነ በአካባቢው ማህበረሰብ ዘንድ ይታመናል። ይህንን ማር ጠዋት ላይ አንድ የሻይ ማንኪያ ማር ሻይ ውስጥ በመጨመር ቢወሰድ ጠቀሜታው ከፍ ያለ ነው። ከዚህም በተጨማሪ ኃይልና ጥንካሬንም ይሰጣል። ይህን የማድ ማር ልዩ የሚያደርገው ከተለያዩ እጽዋቶችና በተለይ ከሮዶዴንድሮን አበባ ንቦች ቀስሞ የሚያመርቱት ነው። የሮዶዴንድሮን አበባ የሚበቅለው በከፍተኛ ተራሮች አናት ላይ ብቻ ነው። የማድ ማር ለመድኃኒትነት በመፈለጉ ምክንያትና የሚገኘውም በጣም በአስቸጋሪ ሁኔታ ውስጥ በመሆኑ በገበያ ላይ በጣም ውድ ያደርገዋል። የነገውን ጉዞ ከሌላ አካባቢ የመጡትን እንግዶች የሚጨምር በመሆኑ የተራራውን የመውጣት ሂደት ይበልጥ አደገኛ ያደርገዋል።
ይህንን ተራራ ለመውጣት ከተፈጥሮ ጋር ከሚደረግ ግብግብ በተጨማሪ እንደዚህ ያሉ ተናዳፊ ነፍሳትን መቋቋም ይጠይቃል። የሌሊቱ አዳር ከባድ ነበር። አሁን እየነጋ በመሆኑ ተራራውን መውጣት የሚጀመርበት የጉዞ ፈታኙ ጊዜና ተጠባቂው ቀን ነው። አይቀሬው ጊዜ መምጣቱን ሲያውቁና ስለ ገደሉ አስፈሪነት ካስጎብኛቸው ሲሰሙ ይበልጥ የፍራቻቸው መጠን ጨምሯል። ጊዜው ደርሷል። ፈታኙ ጊዜ። የሚመጣውን ማንኛውም ነገር ለመጋፈጥ የመጨረሻ ውሳኔ፣ አይቀሬው ወሳኝ ጊዜ። መልካም እድል። የአካባቢው ሰዎች በእምነታቸው ለአማልክቶቻቸው የሚደረግ ሰንደል የማጨስ ስርዓት ነው። ጭስ በማጨስ የንቦች ተናዳፊነት ለመቀነስ ጥረት ይደረጋል። ንቦቹ ቁልቁል ወደታች እየመጡ ነው። እዚህ ያለው ንብ በጣም ትልቅ ነው። በዛ ላይ ደግሞ ኃይለኛ ተናዳፊ። በቀርከሃ በተሰራ መሰላል ላይ ሲወጣ በባዶ እግር ነው። እንዳያንሸራትት ከጥንቃቄም በተጨማሪ የመሰላሉን አቅጣጫና ገመዱን በእግር ጣቶች አማካኝነት ለመቆጣጠር ያግዛል። በሕይወቱ እንደዚህ አይነት መስዋዕትነት የሚጠይቅ የተራራ ላይ ጉዞ አድርጎ አያውቅም። አሁን ግን እየተጋፈጠው ነው። የዚህ ሰው የማር አደን ከቅድመ አያቶቹ ጊዜ ጀምሮ ሲወርድ ሲዋረድ እሱ ላይ ደርሷል። እሱም ለትውልድ የማስቀጠል ኃላፊነት አለበት። ይህ ተፈላጊ ማር እንዲሁ በቀላሉ አይገኝም። የገደሉን ጫፍ የውስጠኛው ክፍል ውስጥ መግባትን ይጠይቃል። ይህም ይበልጥ አደገኛ ያደርገዋል። ንቦቹ በአዳኙ ላይ ከፍተኛ ጉዳት እያደረሱበት ነው። ይህንን ንድፊያ ተቋቁሞ ማሩን ወደ መሬት እየለቀቀው ነው። የማር ገበታውን ወደ ታች እየለቀቀው ነው። አሁን ንቦቹ ማሩ ስለተነካባቸው ለመከላከል በብዛት አካባቢውን ወረውታል። ዝርያው እንደምታዩት ከተለመደው የንብ አይነት የገዘፈ ነው። በጣም መርዛማ የሆኑ እባቦች በቦታው ይገኛሉ።
ይህም የምታዩት የእባብ ቆዳ ነው። አዳኙ በንቦቹ ከፍተኛ ንድፊያ ደርሶበታል። ነገር ግን እንደምንም ችሎ ስራውን ለማጠናቀቅ እየሞከረ ነው። እልህ አስጨራሹ ከፍተኛ መስዋዕትነትን የሚጠይቀውን ለ6 ሰዓት ያህል የተደረገው የማድ ማር ቆረጣ በዚህ መልኩ በድል ተጠናቋል። ከታች ያሉት ሰዎች የተራራው ማር አዳኝ ከላይ በሕይወት ተርፎ መምጣቱን ወደ ላይ በማየት ይፈልጉታል። ተርፎ መምጣቱን በገደል ማሚቶ አማካኝ ተጋጭቶ በሚመጣ ድምፅ ይነግራቸዋል። ነገር ግን በልብሱ በርካታ ተናዳፊ ንቦች ይዞ መጥቷል። ከበፊቱ የበለጠ በጣም ብዙ ቦታዎች ተነድፏል። ህመሙንም ቻል አድርጎታል። ተርፈናል። ህልማችንም አሳክተናል። እንኳን ደስ አላችሁ። አደገኛው ጉዞ በስኬት ተጠናቋል። Cheers! ከፈታኙ ጉዞ መልስ። የዛሬው አደገኛ የሆነው የኔፓል የተራራ ላይ ንብ ማር አደን ቅኝታችን ይህንን ይመስላል። አሁንም ከቻናል ዋን ፕሮግራማችን ጋር አብራችሁን ቆዩ።